ሰላም ጤና ይስጥልን ውዶቼ፣ እንኳን ወደዚህ ቻናል በሰላም መጣችሁ። ለቤቱ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ይሄ ቪዲዮ ሌላ ሰው እንዲደርስ ባለትዳሮች ጭንቀት ውስጥ ናቸው። እርግጠኛ ነኝ ይህን ቪዲዮ እያያችሁ ያላችሁ ባለትዳሮች ልትኖሩ ትችላላችሁ። በሰራተኛችሁ ላይ ልጆች፣ ህጻናቶች የሚንከባከቡ ሞግዚት ሰራተኞች ያላችሁ ሰዎች ጭንቀት ውስጥ ናችሁ። ነገ የዕጣ ፋንታ እኔ ጋር ሊመጣ ይችላል እያላችሁ እየተጨነቃችሁ ነው። እና ከዚህ ጋር ተያይዞ አንዳንድ ጥሩ እንደ ምክርም እንደ ማስጠንቀቂያም የራሴን አስተያየት ለመስጠት ነው። በሰራተኛና በአሰሪ ያለውን ነገር ስመለከተው ከሰራተኞቹ ብዙ ነገር እንማራለን፣ እኛ ከተፈጠሩ ክስተቶች ብዙ ነገር እንማራለን። ሰራተኛ ማለት የቤቱ ቁልፍ፣ በቃ ቁልፍ ነች። ያለውን ቤት ላይ የሚካሄደውን ሚስጥር እያንዳንዱን ነገር በጥንቃቄ ማወቅ ይችላሉ። ሰራተኞቻችን እያንዳንዷን ቤት ውስጥ የሚከሰቱ ነገሮችን ማወቅ ይችላሉ። ሶስተኛ ቤተሰብ ነው ሰራተኛ ማለት፣ ሶስተኛ ቤተሰብ ነው። በቃ ሁሉን ነገር ማወቅ ይችላሉ። ቤት ውስጥ እየተፈጠሩ ያሉ አንዳንድ ነገሮችን ያለምንም እንትን ያውቃሉ። እናንተ የምታውቁትን ሁሉ ማወቅ ይችላሉ እነሱ። እና ከዚህ ጋር ተያይዞ ሰራተኛችሁን አለመቆጣት ነው። ነገሮችን እንግዲህ በሁለት ከፍዬ ለማየት ሞክሬያለሁ። አሰሪና ሰራተኛ በሚል። ከአሰሪ angle ስናየው አሰሪዎች ሰራተኛችሁ ላይ ተጽዕኖ ማድረግ የለባችሁም። ተጽዕኖ መቀነስ አለባችሁ። ስራ የምታበዙ ከሆነ፣ ደሞዝ የምታዘገዩ ከሆነ፣ የምትገላምጧቸው ከሆነ፣ ያልሆነ አስተያየት፣ ጥሩም ነገር ሰሩ መጥፎ ነገርም ሰሩ፣ መጥፎን አስተያየት በቃ ሁሌም ካፋቸው የሚወጡ አንዳንድ ሰዎች አሉ። ሁሌም ጥሩ ነገር ተሰርቶ መጥፎ ነገር ነው ብሎ አስተያየት መስጠት። ለምሳሌ ያክል አንዳንድ ቤቶች ላይ ጥሩ ወጥ እንኳን ተሰርቶ የማይሆን ምላሽ የሚሰጡ አሉ። ልብስ ታጥቦ አልጸዳም አይነት አስተያየት የሚሰጡ ሰዎች አሉ። እና ከአሰሪዎች angle ሳየው እንደዚህ አይነት ስህተቶች አሉ። እንደዚህ አይነት ስህተቶችን ደግሞ ለማረም ግዴታ እናንተ ትገደዳላችሁ። ምክንያቱም ደግሞ እየሆነ ያለውን ነገር አይታችኋል። ሰራተኞች ላይ ስነ ልቦና ጉዳት ታደርሳላችሁ። እናንተ ቤት እንኳን ምንም ነገር ባያደርጉ፣ ቢፈሯችሁ እንኳን ሌላ ቤት ሂደው ይሄን እንደዚህ አይነት ነገር ጉዳት ስላለባቸው ሌላ ቤት ላይ ሂደው አይታዘዙም። በአእምሯቸው ውስጥ ላይ አሰሪ ምን አይነት ሰው ነው የሚለውን ነገር ያገነዘባሉ። በቃ ሁሌም ቢሆን ትዝ የሚላቸው መጀመሪያ የነበሩበት ቤት ነው። መጀመሪያ የገቡበት ቤት አሰሪያቸው በጣም መጥፎ ከሆነ ቀጣይ የሚገቡበት ቤት ላይ ሰራተኞች ለአሰሪያቸው መጥፎ ነው የሚሆኑት። እህቶቻችን አሉ፣ ለምሳሌ ወደ ሳውዲ ሂደው፣ በተለያዩ የአረብ ሀገራት ሂደው በሰራተኛነት እያገለገሉ ያሉ፣ እነሱንም ማስታወስ አለብን። መጨካከን የለብንም። ስራ ማብዛት የለብንም። ዛቻ፣ እነሱን ዝቅ ማድረግ፣ ከቤቱ እንደ ሁለተኛ ነዋሪ አድርጋችሁ አትቆጥሯቸው። እንደ ቤተሰብ እዩዋቸው። ስራ ይስሩ፣ ግዴታ ነው። አቅብጧቸው እያልኩ አይደለም፣ መስራት አለባቸው። ነገር ግን የተለየ ጫና ማድረግ የለባችሁም። ምግብም በአግባቡ መብላት አለባቸው። እንዲሁም የተለያዩ ምክሮችን ለወደፊት ህይወታቸው ይጠቅማል የምትሉትን ነገር መስጠት አለባችሁ። እንደ አስተያየት፣ እንደ ምክር እያደረጋችሁ ተስፋ እንዲኖራቸው፣ ሰራተኞቻችሁ በቃ በተስፋ የታነጹ ህልም ያላቸው ሊሆኑ ይገባል። ለምሳሌ ሴት ሰራተኛ ከሆነች ሰራተኛችሁ ለወደፊት ከ2 ከ3 አመት በኋላ የራሷን ቢዝነስ እንድትጀምር፣ ትዳር እንድትይዝ ምክሮችን ተስፋ መስጠት ሊኖርባችሁ ይገባል። ግዴታ በቃ እንደ ቤተሰብ ማየት አለባችሁ። የስራ ጫና ማብዛት በፍጹም አግባብ አይደለም። መገላመጥ፣ ሀሜት፣ ሀሜት በማይመስል መልኩ ሀሜት፣ እንደዚህ አይነት ነገሮችን መቆጠብ አለባችሁ። ከዛ በተጨማሪ ደግሞ ስድቦችን ማቆም አለባችሁ። መሳደብ የለባችሁም በፍጹም። የሆነ ነገር ሲያደርጉ፣ የሚያስቀይም ነገር ሲያደርጉ ለምን እንደዚህ ታደርጊያለሽ? እኔ እኮ አንቺን ሀላፊነት ሰጥቼሽ ነው ልትሏቸው ይገባል። ይህ መቆጣት ምናምን ምናምን ያን ያክል ተገቢ አይደለም። ቤት ላይ አምናችኋቸው ነው ትታችሁ የምትሄዱት። እነሱ ማለት ቤተሰብ ውስጥ ላይ ሚስጥር የሚያውቁ ሰዎች ናቸው። እያንዳንዱን ነገር ያውቃሉ። ሀላፊነታቸውን ምን እንደሆነም ያውቃሉ። ግን ግልምጫ፣ ስድብ፣ የተለያዩ ቁጣዎች ነገሮች ካሉ ሀላፊነታቸውን ይዘነጋሉ። እዚህ ቤት የሚሰሩት በደሞዝ እንደሆነ ሁላ ሊረሱት ይችላሉ። ሁሌ የምትሰድቧቸው ከሆነ ለእናንተ negative የሆነ ነገር ነው የሚያስቡት። ሁሌም በመጥፎ ዓይን ሊያዩአችሁ ይችላሉ። እናንተ ለሰራተኞቻችሁ ጥሩ ከሆናችሁ ሰራተኞች ጥሩ የማይሆኑበት ሁኔታ የለም። በርግጥ አንዳንድ ሰራተኞች ጥሩ አደረግንላችሁ ብላችሁ ጥሩ ነገር ስታደርጉላቸው የሆነ ከአሰሪው ግዴታ ነው ብለው የሚያስቡ አሉ። ማለት የሚቀብጡ አይነት ነገሮች፣ ኩራት አይነት የሚሰማቸው ሰዎች ሊኖሩ ይችላሉ። ነገር ግን የሆነ ነገር ስታደርጉላቸው እናንተ በመተሳሰብ እንደሆነ፣ ለእነሱ አስባችሁላቸው እንደሆነ በምልክትም ይሁን በመናገር ማስረዳት አለባችሁ። ተሳስበን እንኑር አይነት ነገር። እነሱ የመጡት ስራቸውን ሰርተው ደሞዝ ለመቀበል ነው። እናንተ ደግሞ ያመጣችኋቸው እነሱን ልጆች ሰራተኞችን፣ እነሱን ስል ግራ እንዳትጋቡ፣ ሰራተኛዎችን ያመጣችሁበት ምክንያት ስራ እንዲሰሩላችሁ ነው። በቃ አለቀ። ቤት ውስጥ ያለውን ክፍተት እንዲሞሉላችሁ ነው። እናንተ ስራ ወጣችሁ እንድትሰሩ ነው። እናም ከዚህ angle፣ ከአሰሪ angle ሳየው እነዚህን ነገሮች ብታደርጉ ጥሩ ነው። ደሞዝ አለማዘግየት፣ ደሞዝ በአግባቡ። ቅር ሊላቸው ይችላል አንዳንድ ሰራተኞች። እናንተ ደሞዝን ትበሉባቸዋለሁ ማለቴ ሳይሆን ግን ደሞዝ ስታዘገዩ፣ ተሎ ካልሰጧችኋቸው የምትክዷቸው ሊመስላቸው ይችላል። እና አንዳንድ ጎረቤት ደግሞ ሊኖር ይችላል የሚመክር፣ መጥፎ ናቸው ምናምን ሊል የሚችል። ቤት ላይ ብቻቸውን ትታችኋቸው ስትሄዱ ጎረቤት ጋር እንደዚህ እየተገናኙ ሲያወሩ ምናምን መጥፎ ምክር ሊናገሩ ይችላሉ። እና በእነዚህ አይነት ውስጥ ላይ በአጋጣሚ አሁን ደሞዝ እየሰጡኝ አይደለም ብላ አንድ ሰራተኛ ለጎረቤት ብትናገር፣ ጎረቤት ምቀኛ ከሆነ ከዚህ በፊትም እንደዚህ እንደዚህ አይነት ሰራተኞች ነበሩ፣ ደሞዝ አልሰጧቸውም፣ ክደዋቸዋል ሊሉ ይችላሉ። እና ከዚህ አንፃር ደሞዛቸውን በቀን ስጧቸው። አትሰጧቸውም ማለቴ አይደለም፣ ግን ደስ እንዲላቸው፣ እየሰሩት ያለው ነገር አግባብና ፍሬ ያለው ነገር እንደሆነ እንዲሰማቸው ደሞዛቸውን በትክክል ስጧቸው። እረፍት አንዳንዴ ለምሳሌ ሻወር መውሰድ ሊሆን ይችላል፣ ፀጉራቸውን መሰራት ሊሆን ይችላል፣ ራሳቸውን እንዲንከባከቡ ጊዜ ብትሰጧቸው ጥሩ ነው። ወደ ሰራተኞች ሳልፍ ግዴታቸውን በአግባቡ መወጣት አለባችሁ። የምትሰሩት ስራ ካለ ስራችሁን ተሎ በቃ በአግባብ መስራት አለባችሁ። ቲቪ ላይ ጊዜያችሁን ማሳለፍ የለባችሁም። ስልካችሁ ላይ ጊዜያችሁን ማሳለፍ የለባችሁም። እናንተ የመጣችሁት ስራ ለመስራት ነው። አምናችሁበት ነው የመጣችሁ። ስራ እሰራለሁ፣ ሰርቼ እቀየራለሁ የሚለውን ነገር ይዛችሁ። አሰሪ ከዚህ በፊት ከነበረ አሰሪ ጋር ማነጻጸር የለባችሁም። ጎረቤት ከሚላችሁ ነገር ጋር ማነጻጸር የለባችሁም። የሆነ ሰው በቃ ስለ አሰሪያችሁ መጥፎነት እንኳን ቢነግራችሁ ማመን የለባችሁም። ጨርሶ አትመኑ ሳይሆን ትንሽ እንደ ጥርጣሬ ብታዩት ጥሩ ነው። ነገር ግን መጠየቅ የምትፈልጉትን ነገር በግልጽ ጠይቁ። ለአሰሪዎቻችሁ መጥፎ መሆን የለባችሁም። ብዙ ሰራተኞች እኮ ተቀይረዋል። አሰሪዎቻቸው ጥሩ ስለሆኑ፣ እነሱም ለአሰሪዎቻቸው ጥሩ ስለሆኑ አሰሪዎች ለሰራተኞቻቸው ጥሩ ነገር አድርገዋል። ሱቅ የከፈቱ ሰዎችን አሉ። የ5 አመት 6 አመት እኮ ሰርተው በባዶ እጃቸው ደግሞ የወጡ ሊኖሩ ይችላሉ። ምንም ብርም ሳይቆጥቡ ባክኖ ጊዜያቸው የወጡ ሊኖሩ ይችላሉ። እናንተ እንደዚህ አይነት ታሪኮችን ማሰብ የለባችሁም። ስንት እህቶቻችን አረብ ሀገር ሂደው እየሰሩ ያሉበት ሁኔታ አለ። የማያውቋቸው ቤት ላይ፣ ኢትዮጵያዊ ያልሆኑት ላይ፣ በሰው ሀገር ብር ይሰጠንኛል ብለው፣ ደሞዝ ይገባልኛል ብለው አምነው ብዙ አመት የሚያገለግሉ አሉ። እና ከዚህ angle ስታዩት እናንተ እንደዚህ አይነት ነገሮችን መፍራት የለባችሁም። ደሞዛችሁን በትክክለኛው ቀን እንዲገባ ጠይቋቸው። ካልገባም ግን ደግሞ ቢያንስ ከ2 ወር ከ3 ወር በላይ ከዘገየባችሁ በቃ በአንድ ልትሰጡኝ አስባችሁ ነው ወይ የሚለውን ነገር ጠይቁ። ከዛ ሁሉ ጭቅጭቅ ግን በደሞዛችሁ በተባለበት ቀን እንዲገባ ብታደርጉ ጥሩ ነው። ብትጠይቋቸው በትህትና እምቢ አይሉም። ብዙ ሰራተኞች አሉ። ለምሳሌ ከአሰሪዎቻቸው ወጥተው የራሳቸው business plan አውጥተው ሌላ ቢዝነስ ጀምረው ትዳር ይዘው ይኖሩ እኮ አሉ። Still አሁን ድረስ ሰራተኞች ተስተካክለው፣ ኑሯቸው ተስተካክሎ ጥሩ ላይ ያሉ አሉ። ከአሰሪያቸው ቤት አሁን ቡና የሚጠራሩ ይኖራሉ በየቤቱ። በላይፋችሁ መጥፎ ነገር ሲገጥማችሁ፣ ለምሳሌ ቤተሰብ ከሩቅ ሀገር ደውሎ እንደዚህ እንደዚህ የሆነ ነገር ሲላችሁ፣ የሚያስጨንቁ ነገሮች በህይወታችሁ ሲመጡ ለአሰሪዎቻችሁ በግልጽ ንገሯቸው። እንደዚህ ሆነ፣ ምን ይሻላል፣ ማማከር አለባችሁ። የሚደርስባችሁን ነገር በግልጽ ስለፈራችሁ አሰሪዎቻችሁን ፈርታችሁ ምናምን መስራት የለባችሁም። ትቆጣኛለች ምናምን ብላችሁ ማሰብ የለባችሁም። ግዴታችሁ ነው፣ ልትሰሩ ነው የመጣችሁት እና በአግባቡ ስራ ስሩ። ቤት ውስጥ ላይ ህፃን ካለ፣ ህፃን የምትይዙ ከሆነ ህፃኗን በትክክል ነው መያዝ ያለባችሁ።
እንደ እህት እንደ ወንድም ነው ማየት ያለባችሁ። ምክንያቱም እነሱ እናንተን አምነው ነው ልጆቻቸውን ትተው ቢሮ የወጡት፣ ወደ ስራ ቦታ የወጡት። እና ከዚህ ከዚህ አንፃር ማድረግ ያለባችሁን ነገር በትክክል አድርጉ። የተሰማችሁን ስሜትን በግልጽ ተናገሩ። አሰሪያችሁም ደግ ከሆነ አትገላምጡት። ደግ የሆነው ፈርቷችሁ ላይሆን ይችላል። ለሰው ያለው ርህራሄ ጥሩ ሆኖ ሊሆን ይችላል። እና የሆነ ነገር ሲናገራችሁ መልስ አትመልሱለት፣ መጥፎ መልስ፣ እኩል እኩል መመለስ ምናምን የሚባሉ አይነት ነገሮችን፣ መገላመጥ ምናምን ነገሮችን ማቆም አለባችሁ። በሰለጠነ መንገድ ጠይቃችሁ ተረዳድታችሁ፣ በሰለጠነ መንገድ ጠይቃችሁ ተረዳድታችሁ መኖር ነው ያለባችሁ። የጎረቤት ወሬም መስማት የለባችሁም። አሁን በብዛት ጎረቤት ነው በቃ እንደዚህ አይነት ነገሮች የሚያቀሳስሩ ጎረቤቶች ናቸው። እና ቤት ውስጥ የተከናወነ ነገሮችን ለጎረቤት፣ ለሌላ ሶስተኛ ወገን አሳልፋችሁ መስጠት የለባችሁም። እንደዚህ ከሆነ ሀሜት ነገር በጭራሽ ማድረግ የለባችሁም። በተለይ በጣም በዋነኝነት መነሳት ያለበት ተስፋ መቁረጥ የለባችሁም። እናንተ ተስፋ ይዛችሁ ነው እዛ ቤት ስትገቡ፣ የሆነ አዲስ ቤት ስትገቡ ለምሳሌ በቃ በአዲስ መንፈስ ነው ሊሆን የሚገባው። የነበራችሁበት ቤት አሮጌ ቤትም ቢሆን፣ ብዙ አመት የሰራችሁበት ቢሆን፣ ይሄን ቪዲዮ ካያችሁበት ቀን ጀምሮ ልትስተካከሉ ይገባል። መስተካከል አለባችሁ። ቤት ውስጥ ላይ የማይሆን ነገር ተጽዕኖ የሚደርስባችሁ ከሆኑ፣ የማይሆን ነገር የምትሰሩበት ቤት ውስጥ ላይ ተጽዕኖ የሚደርስባችሁ ከሆነ፣ ለምንድነው እንደዚህ አይነት ነገር የሚደርስብኝ ብላችሁ ቆም ብላችሁ ማሰብ አለባችሁ። ለምሳሌ እናንተ ለእነሱ መጥፎ ከሆናችሁ የትኛው ነገሬ ነው መጥፎ፣ ምኔን ልቀንስ፣ ደካማ ጎኔ ምንድነው የሚለውን ነገር በደንብ ልታውቁት ይገባል።